ሰላም ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። በተለመደው ሰዓት መጥተናል። Like፣ share ማድረጋችሁን እንዳትረሱ። እወዳችኋለሁ። ስሙ ይሄንን።
ኧረ ቻላቸው።
አቤት። ዝቅ በይ ማሬ፣ ዝቅ በይ፣ ዝቅ በይ ማሬ፣ ዝቅ በይ ማሬ፣ ዝቅ በይ፣ ዝቅ በይ ማሬ፣ ማሬ ዝቅ በይ።
ቻላቸው ቻሌ፣ ኧረ ወይኔ!
እህቴ፣ እህቴ፣ ሁሉን የሚችለውን ጌታ ኢየሱስን አዳኝሽ አድርገሽ ተቀበይ።
ቻሌ ቻላቸው፣ ኧረ
Wow፣ የምሬን ነው። በጣም ደስ አለኝ። ቆንጆ ስራ። ክብር ለኢየሱስ ይሁን እና ወደ ኢየሱስ ቆንጆ ስራ ነው። ተባረኩ። የኢየሱስ ስም ይባረክ። ስሙ ይሄንንም።
የኢየሱስን ምስል የተለያዩ የዓለም ሀገራት ምን ይመስላል ብለው እንደሚያስቡ አብረን እንመልከት። አሜሪካውያን ይህን ይመስላል ብለው ያስባሉ። ጃፓኖች ይህን ይመስላል ብለው ያስባሉ። እስራኤላውያን ደግሞ ይህን ይመስላል ብለው ያስባሉ። ቻይናዎች ደግሞ ይህን ይመስላል ብለው ያስባሉ። ሳውዝ አፍሪካኖች ይህን ይመስላል ብለው ያስባሉ። እኛ ኢትዮጵያውያን ይህን ይመስላል ብለን እናስባለን። ጀርመኒዎች ደግሞ ይህን ይመስላል ብለው ያስባሉ። ሜክሲካውያኖች ይህን ይመስላል ብለው ያስባሉ። Indians እንደዚህ ነው የሚያስቡት።
ለማንኛውም የኢየሱስ ፎቶ የለም። ይሄን ቁርጣችሁን እወቁ። የለም። ይሄን ይመስላል አይመስልም። ማንም ቁጭ ብሎ እሱን ፎቶ ያነሳ ሰው የለም። ይሄ እውነት ነው። እየመረራችሁ ዋጡ። ይሄንን ይመስላል ብሎ ማምለክ ግን በጣም ኃጢአት ነው። የቱን እንቀበል? የቱ ነው ልክ? የቻይና ነው? የኮንጎ ነው? የጃፓን? ይሄንን ተውና ቅዱሱን ቃል አንሱ። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳ በልብህ ብታምን ትድናለህ ይላል ሮሜ 10:9 ላይ። እሱን ተቀብዬ ድኛለሁ። አለቀ። ይሄን ይመስላል፣ ይሄንን ላምልክ። የኢየሱስን አትንኩ፣ የእንትናን አትንኩ። የእኛ አምላክ መንፈስ ነው፣ በእንትን አይመለክም። ከኢየሱስ ጋር የምንገናኘው ቅዱሱን ቃል አንብበን ነው። እሱ በሚናገርበት መንገድ አለቀ። አይ በምስል በእንትን በኩል አይቻልም፣ አይቻልም። ቃሉን ገልጠን እናንብብ፣ ካልሆነ ዋጋ እንከፍላለን። በስዕል በምናምን አይደለም፣ በመንፈስ ቅዱስ። ክብር ለኢየሱስ ይሁን። እንደዛ ይሻላል። ዋጋ አትክፈሉ። ኑ ወደ ኢየሱስ። ህይወት ኢየሱስ ነው። ክብር ለኢየሱስ ይሁን። ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይህንንም።
By the way ሰው በጣም አማኝ ሲሆን ክርስቶስን ነው የሚመስለው እና በጣም ሃይማኖተኛ ሲሆን ደግሞ ክርስቶስን የሰቀሉትን ፈሪሳውያን ነው የሚሆነው። ያ ማለት ምንድን ነው? ምሕረት የሚገባውን ሁሉ ካልወገርን እያለ የሚገለገል ማለት ነው። እያመንን እንጂ ወገን፣ እያመንን።
አጭርና ግልጽ የሆነ ጥያቄ፣ እያመነን ብንሄድ አይሻልም? ይሻላል። ኢየሱስ ብቻውን ያድናል። ደስ የሚል መልእክት። ስሙ ይህንንም።
እኔ የምለው በክርስትና category ውስጥ፣ በክርስትና ጠቅላላ ውስጥ ያላችሁ ሃይማኖቶች አምላካችሁን እናንተ ናችሁ እንደምትጠብቁት? ጣዖት ነው እንደ ኢየሱስ እኮ ነው አይደለ? በፈለገ የትምህርት ልዩነት ቢኖር ክርስቲያን በሚል category ውስጥ ያላችሁ ሃይማኖቶች በጠቅላላ ክርስትና ከክርስቶስ አንጻር ነው። ኢየሱስ ሞቶ የሰራውን ሃይማኖት አንተ ገለህ የምታስጠብቀው ማን አንተ? ቀኝን ለመታ ግራህን ስጥ ብሎ አንተ የጉጡንቻ በጡንቻ የምታስጠብቀው የለም። እንደዚህ አይነት ጎራን ላይ ክርስቲያን ነህ ብለን እንድንጨብጥ ጎራ ላይ አይቻልም። እንደዚህ አይነት እኮ እንዴ አንጠብቀውም፣ ይጠብቀናል አይደለ? እንደዛ ነው። ኢየሱስን እሱ ነው የሚጠብቀን። እኛ እንዴት እንጠብቀዋለን? በክርስትና ተጠባቂዎች ነን እንጂ እኛ ጠባቂዎች አይደለንም። እኛን የሚጠብቅ አለ። እኛስ ራሳችንን እንኳን መጠበቅ አንችልም። ከሰከንድ ሽርፍራፊ በኋላ ምን ሊደርስብን እንኳን እንደምንችል ማናቅ ምስኪኖች ነን እኛ ክርስቲያኖች by the way። እና በመገፋት ነው የምንኖረው። እንደ መጻተኛ ነው የምንኖረው። አምላካችን ኢየሱስ በቅርብ እስኪመጣ ድረስ፣ እስኪመለስ ድረስ በዚህ ዓለም ላይ እንደተገፋን፣ እንደተገደልን፣ እንደተሰደድን ነው የምንኖረው። ጡንቻ መለካካት አይሰራም ክርስትና ላይ። ጉልበት የእግዚአብሔር ነው፣ ኃይል የእግዚአብሔር ነው፣ ማዳን የእግዚአብሔር ብለህ ስታበቃ ላስጠብቅ ጡንቻዬን ላሳይ አይቻልም፣ አይቻልም። እንደዚህ ምን ማለት ነው? የክርስትና ውስጥ እንደዚህ አይነት ነገር ጌታ ኢየሱስ ጠላቶቻችሁን ውደዱ አለ። ቀላል የምትመስል ግን ከባድ ትእዛዝ by the way።
የሆነ ሰው እናት እንዴት ሁን ያለ እወድሃለሁ፣ ጌታ ይባርክ። Look my ጴንጤ people፣ ዘመኑን ሙሉ እየረገምከው ጌታ ይባርክ ነው የሚለው። ሙልጭ አድርጋ ሃይማኖቱን ስታንቋሽሽበት አንድ ቀን ይመጣል እንጸልይለታለን ነው የሚለው። Look at my ጴንጤ people፣ ይኸው እንደዚህ ነው ክርስትና። ኧረ guys እንረጋጋ። ኢየሱስ ሞቶ ነው የሰራው። በዓለም ሳለን መከራ አለብን። በቃ ይሄንን ችለህ ውጣ ነው የምትሄደው እንጂ የኛ አምላክ ጣዖት አይደለም። አራት በአራት የተቀመጠ የሆነ እንደዚህ ያለ ሰውዬ አንጠብቀውም። No, no, no። እግዚአብሔር መንፈስ ነው አይደለ? የሚያመልኩትም በእውነትና በመንፈስ። ሃሌሉያ። እና ምን ማለት ፈልጌ ነው? ኃይል እግዚአብሔር ነው። ብዙ ኃይል አታባክን። Copy link አድርግ ዝም ብለህ ይሄን ቪዲዮ።
ኃይል እግዚአብሔር ነው። ስለሱ ጠበቃ ልትሆን አትችልም። ምድርንና ሰማይን የፈጠረውን አምላክ እያመለክ፣ ሁሉን ማድረግ የሚችለውን አምላክ እያመለክ ስለሱ ጠበቃ ሆነ ጌታ ሆይ ትንሽ አንተ እንትን ብላል እኔ ገብቼ ላስከብር በጡንቻ አይሆንም። የኛ አምላክ እኛን ይጠብቃል እንጂ ለሱ እኛ ዘብ ጣልቃ እንትን ብለን ኧረ አይሆንም። ክብር ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ስሙ ይህንንም።
ራሱ ኢየሱስ እኛን ለማዳን ራሱን ከአባቱ ዙፋን ላይ አሳልፎ ወደዚህ ምድር ይዞ ሲመጣ እኛን ከዘላለም ሞት ወደ ዘላለም ሕይወት ሊጠራን ነው። ኢየሱስ ክርስቶስ ራሱን ለእኛ የሰጠ እኛን ከሞት ጎዳና ሊመልሰን ነው። ኢየሱስ ክርስቶስ ትናንትና በጎልጎታ ላይ ራሱን ለሞት ለምን ስለ ኃጢአታችን ኃጢአት ሆኖ ራሱን አሳልፎ ሲሰጥ እኛን ከዘላለም ሞት ሊያወጣን ነው። ኢየሱስ ክርስቶስ ራሱን
የአጋንንት ስራ ይፍረስ። እንደዚህ ነው የኢየሱስ ስም ሲጠራ እንደዚህ ይሆናል። አጋንንት ስራ ሁሉ ይፍረስ። በየቦታ ይነሳል። የየራሱን እንትን አስቀምጧል። አይሆንም፣ በዚህም በዚህም ይቻላል። በኢየሱስ ብቻ ህይወት እሱ ነው። ከሱ ውጪ በሌላ እንዳትሞክሩ፣ ዋጋ ትከፍላላችሁ። ኑ ወደ ኢየሱስ። ህይወት ኢየሱስ ነው። ምንም ማድረግ አይቻልም። ብቻውን ያድናል። ስሙ ይህንን። ይሄ ትንሽ ያስቃል። ስሙ እስቲ።
አዎ አስገባው አስገባው። እሺ ሰላም ነው ወንድሜ፣ እንዴት ነህ?
ፈተና ነው። ዛሬ ነው መልሱን የምሰራው። የኢየሱስ ክርስቶስ ሁለት ባህሪያት ምንና ምን ናቸው የሚል ነው ጥያቄው።
እግዚአብሔር የጠየቁሽ?
አዎ።
እችን መልስ ነው ያሉት።
አዎ፣ ይህችን መልሽ ብለው ያው ጥያቄ ነው። እዚህ ስለምንማር ትምህርቱ ጥያቄ ተጠይቄ ነው።
የእግዚአብሔር ባህሪዎች ውስጥ ነው።
የኢየሱስ ክርስቶስ ሁለት ባህሪያት ምንና ምን ናቸው?
ኢየሱስ ጌታ ነው። ይሄ ኢየሱስ ባራት ያው እግዚአብሔር ባራት አንድ ሰው እግዚአብሔር የሚጠላውን መጥላት ነው። እግዚአብሔር የሚጠላው ባራት ውስጥ እግዚአብሔር ሌላ እንዲሰገድለት አይፈልግም። እግዚአብሔር ሌላ አምልኮ ለምሳሌ ሁለት ሐሳብ ሆኖ ሌላ ሁለት አምላክ እንዲሰገድ አይፈልግም። እግዚአብሔር ክብሩን ሌላ አሳልፎ ሊሰጥ አይፈልግም። እግዚአብሔር የሚጠላው ወይም የእግዚአብሔር ባህሪያት ውስጥ እግዚአብሔር አምላክ የሚጠላው ክብሩን ለሌላ አሳልፎ ለመስጠት ስለማይፈልግ ነው። አንደኛ ትልቁ ማለት ነው። ኢየሱስ ጌታ ነው። እግዚአብሔር ሌላ አምላክ ነው። እግዚአብሔር ለክብሩ ለሌላው አሳልፎ እግዚአብሔር የሚጠላው የሚጠላ እግዚአብሔር ይፈልጋል ማለት ነው። እውነት ነው የሚሉ ሰዎች አሉና እግዚአብሔር በአራት ውስጥ የሚገርም ነገሩ አንደኛ ክብሩን ለሌላው አሳልፎ አይሰጥም። መጀመሪያው እግዚአብሔር ለራሱን በአራት ውስጥ እግዚአብሔር ክብሩን ለማንም አሳልፎ አይሰጥም። በቃ አለቅ። በአራት ውስጥ ማለት ነው። እግዚአብሔር አምላክ ነው። ሁለተኛ ደግሞ እግዚአብሔር የሚጠላ እግዚአብሔር የሚወደውን የሚወደድ ነው ባህሩ ማለት ነውና።
ብዙ ነገር ከማያውቁ ሰዎች መካከል ነኝ። አላውቅም። እግዚአብሔር ረድቶኝ ነው እዚህም ወጥቼ የማወራው በሱ እርዳታ ነው እንጂ በምንም አይደለም። ነገር ግን አንዳንዴ ትንሽም ቢሆን ኧረ እኛ መጽሐፍ ቅዱስ ይገለጥ ይገለጥ፣ ጥያቄ ወደዚህ እንትን ወደዚህ አይሁን። ኧረ እኛ ቤት መጽሐፍ ቅዱስ ኧረ shame ነው። ይገለጥ ይገለጥ ይነበብ። ኢየሱስ ብቻውን ያድናል። በተረፈ በ comment section ላይ እናንተን አስተያየት ማስቀመጥ ትችላላችሁ። እኔ ምንም አልናገርም። መጽሐፍ ቅዱስ ይነበብ ነው የምለው።
ሌላ ምንም የለም። ክብር ለኢየሱስ ይሁን። ስሙ ይሄንንም።
ገና መድረክ ላይ ስንቆም ሞባይሎቻችን ይከፍታሉ። ቲክቶክ ያሉ አይዘጉም። የሚያዘጋ ክብር ይምጣ። የሚያዘጋ ክብር በእኛ ውስጥ፣ ስልክን የሚያስረሳ ክብር፣ መውጣትን የሚያስረሳ ክብር፣ የእግዚአብሔር ክብር፣ የእግዚአብሔር presence፣ የእግዚአብሔር ጥበብና ማስተዋል ግን ለትውልድ ሁሉ ባለመልእክት ያደርጋቸዋል። ወገኖች፣ ያልተማሩ የገሊላ ሰዎችን ወስዶ የ Roman Empire ን መንግስትና የግሪካውያንን ስልጣኔ የገነደሰ አምላክ፣ ታናናሾችን ወስዶ ታላላቅ ስልጣኔዎችን የገነደሰ አምላክ፣ በሮም ከተማ ላይ የወንጌል ባንዲራ እንዲውለበለብ ያደረገ አምላክ በዘመን አይሸነፍም፣ በትውልድ አይሸነፍም፣ በስልጣኔ አይሸነፍም፣ በሰው አእምሮ አይሸነፍም። የሰውን አእምሮ ሁሉ እንማርካለን፣ ሐሳቡን ሁሉ እናፈርሳለን። እግዚአብሔር ከኛ ጋር ከሆነ ክብር ለእግዚአብሔር ይሁን።
ትውልድን ወደ እውነተኛ መንገድ የሚመራ ኃይል፣ ወዲም ወዲም እየሆኑ ማገልገል። እኔ ያየሁትን ነገር ነው። ምናልባት እናንተም አይታችሁ ሊሆን ይችላል። Church ውስጥ ቲክቶክ እንትን ያያሉ ማለት ስልክ ከፍቶ ቴሌግራም፣ ፌስቡክ፣ ቲክቶክ church ውስጥ። አረ ይሄ ክፉ መንፈስ የተመታ ይሁን፣ ኃይል ይምጣ። እውነት ነው። ደስ የሚል ቆንጆ መልእክት። ክብር ለኢየሱስ ይሁን። ስሙ ይህንንም።
ለዚህ ጥያቄ መልስ ካላችሁ እኔም በቅርቡ እናንተው ጋር ነኝ። የእውነት ከእግዚአብሔር ርቃችሁ የምትኖሩ ሰዎች ግን ከእግዚአብሔር ርቆ መኖር እንዴት ነው? ይመቻል? እስኪ ግን እናንተ ይህን ጥያቄ መልሱልኝ። ያለ እግዚአብሔር ሕይወት እርካታ አለው? በጣምስ ደስ ይላል? የጠጡት ያረካል፣ የበሉት ያጠግባል? የዘሩትስ ቢሆን በእውነት ይበቅላል? ያሰቡት ይሰምራል? ከእግዚአብሔር በስተቀር ያመኑትስ ነገር ሕይወት ሊሆን ይችላል? ይህም መልሱልኝ። ለዚህ ጥያቄ መልስ ካላችሁ እኔም በቅርቡ እናንተው ጋር ነኝ። ሌላችሁ ግን እናንተ ኑ እኔ ጋር።
ያለ እግዚአብሔር ኑሮ ተመችቷችሁም ከሆነ ጻፉ። መልሱን ለእናንተ ትቻለሁ። ለእኔ ግን በፍጹም አይሆንም። ያለሱ ኑሮ አይሆንም። ብወድቅ ብነሳ በምንም አይነት ውስጥ ላልፍ እችላለሁ። ያለሱ እኔ ምንም ነኝ፣ ምንም ነኝ። ስሙ ይህንንም፣ ይህንን መልእክት በደንብ አድርጋችሁ ስሙ፣ ትጠቀማላችሁ።
ይህ ቪዲዮ እናንተ ጋር ከደረሰ እመኑኝ ምንም የአጋጣሚ ጉዳይ አይደለም። ይህ የእግዚአብሔር ፕሮግራም ነው። እግዚአብሔር ምስክሬ ነው። እስከ መጨረሻው ድረስ ፈጽማችሁ ስሙኝ። መጀመሪያ follow አድርጉ፣ ከዛ like አድርጉ። ይህን ቪዲዮ ጨርሳችሁ ስሙት። ህይወታችሁ ጥቁር ከነጭ እንደሚለይ ህይወታችሁ completely ነው change የሚያደርገው፣ የሚለወጠው። እና በማስተዋል ስሙኝ። የእውነቴን ነው የምላችሁ። ይህንን እኔ እያወራው ደግሞ እናንተ ለሰዎች share አድርጉ። በህይወታችሁ ውስጥ ሰይጣን በጣም የሚሰራበትን way key ነው የምነግራችሁ። ክርስቲያን ልትሆኑ ትችላላችሁ፣ ክርስቲያን ላትሆኑ ትችላላችሁ። ግን በሁሉም በዓለም ህዝብ ላይ ሰይጣን የሚሰራበትን በጣም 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 ወሳኝ የሆነ መንገድ ነው የምነግራችሁና እባካችሁን በማስተዋል ስሙኝ። ሰይጣን የሚሰራበት መንገድ ምንድን ነው መሰላችሁ? ለምሳሌ መጽሐፍ ቅዱስ ብታነቡ ሰይጣን ምንም ችግር የለበትም። ስብከት ብትሰሙ ሰይጣን ምንም ችግር የለበትም። እምነታችሁን ሊያሳድጉ የሚችሉ መጽሐፍቶችን ብታነቡ ሰይጣን አሁን ምንም አይነት ችግር የለበትም። ከሰዎች ጋር ስለ እግዚአብሔር ቃል discuss እንድታደርጉ፣ መንፈሳዊ ወሬዎች እንድታወሩ፣ ያንንም እንድትሰሙ ሰይጣን ችግር የለበትም። ስሙኝ። ሰይጣን the only thing የሚጠነቀቀው፣ በጣም በፍራቻ ሰይጣን እናንተ እንዳታደርጉት ወይም እንዳትሆኑት የሚጠነቀቀው ነገር ምንድን ነው? የምታነቡትን የእግዚአብሔርን ቃል እንዳታስተውሉት፣ የምትሰሙትን ስብከት፣ የምትማሩትን ትምህርት እንዳታስተውሉት፣ ማስተዋል የሚባለው ነገር ላይ እንዳትደርሱ ነው ሰይጣን ስራውን የሚሰራው ማለት ነው። Okay፣ ካስተዋላችሁ ምንድን ነው የሚፈጠረው? ካስተዋላችሁ act ማድረግ ነው የምትጀምሩት፣ መኖር ነው የምትጀምሩት። ያን ነገር በህይወታችሁ ተግባራዊ ማድረግ ነው የምትጀምሩት። ስሙኝ፣ መጽሐፍ ቅዱስ ማንበብ it's just information፣ information ነው። ስብከት መስማት it's information፣ information ወደ አይምሯችሁ የምታስገቡት ማለት ነው። ማስተዋል ማለት ግን ያ የሰበሰባችሁትን እውቀት፣ ያንን ያገኛችሁትን knowledge ማለት ነው፣ information ኑን እንዴት ነው ነገርየው የሚሰራው፣ እንዴት ነው ነገርየው የሚሆነው ብላችሁ ስታጤኑ እሱን ነው ማስተዋል የምንለው። ልክ አንድ ሰው ካስተዋለ next step ምንድን ነው የሚሆነው? Act ማድረግ፣ ነገሩን apply ማድረግ ነው የሚጀምረው። ለምሳሌ አትስረቅ የሚል ነገር አንብባችኋል። አታመንዝር የሚል ነገር አንብባችኋል። ሰይጣን ይህን ብታነቡ ችግር የለበትም። መስረቅ የሚያመጣውን consequence ስታስቡ፣ መስረቅ የሚያመጣውን consequence ደግሞ ከአምላክ ጋር ጸብ እንደሆነ ስትረዱ፣ ኦ አልሰርቅም ትላላችሁ፣ ወይም አላመነዘርም ትላላችሁ፣ ወይም የኃጢአት ልምምዶቻችሁን ታቆማላችሁ። Action የምንለው ወይም ደግሞ wisdom የምንለው ደረጃ ላይ እንደርሳለን። ስለዚህ በ knowledge እና በ Wisdom መካከል ያለው ነገር ምንድን ነው? Understanding ነው ወይም ማስተዋል ነው። ማስተዋል ከአንድ ሰው ማስተዋል ከተወሰደ በፍጹም ከእውቀት ዘሎ ጥበብ ላይ ሊደርስ አይችልም። ወይም ደግሞ ያነበባችሁትን የእግዚአብሔር ቃል በሕይወታችሁ ላይ ልትፈጽሙት አትችሉም። ያ የምትናፍቁት መንፈሳዊ ሕይወት፣ ያ የቅድስና ሕይወት፣ ያ የጽድቅን ስራ እየሰሩ መኖር፣ ያ እግዚአብሔርን እየመሰሉ መኖር፣ ያ በሕይወት፣ በአገልግሎት፣ በትምህርት፣ በቤተሰብ፣ በልጆች ስኬታማ መሆን የምትፈልጉት ነገር የሚሰራው ማስተዋል የሚባለው ነገር ወደ እናንተ ሲመጣና ስታስተውሉ ነው። ስለዚህ ሰይጣን፣ እባካችሁ ንቁ። ሰይጣን እንዳታውቁት የሚፈልገው ነገር ምንድን ነው? እንዳታስተውሉ ነው። Okay, even ይህንን ቪዲዮ just ሰማችሁ አይደለ? ሰይጣን ችግር የለበትም እንድትሰሙ። ሰይጣን the only thing የማይፈልገው ነገር ምንድን ነው? ይህንን ቪዲዮ እንዳታስተውሉት ነው። Okay፣ ስለዚህ ደጋግማችሁ ስሙት። ምንድን ነው ማስተዋል የሚለውን ነገር ማለት
ቆይ አንተ እውነት እኮ ነው ማለት በጣም ስሜታዊ የሆናችሁ ታያላችሁ። ይሄ ነገር ለካ እንደዚህ ነው ምናምን፣ ከጥቂት ሰዓታት ወይንም ከቀናት በኋላ ያንን ነገር ትረሳላችሁ። እኔ አጋጥሞኝ አውቃለሁ። ይሄ ነገር ትክክል ነው። በደንብ አድርጋችሁ ስሙ።
ማለት ነው። So እውቀት ማለት ስለሆነ ነገር መረጃ መያዝ ነው። Knowledge, it's all about information, okay። ከዛ ከእውቀት ቀጥሎ ያለው ነገር ደግሞ ማስተዋል ነው። ያ የሰማነው ያወቅነው ነገር እንዴት ነው የሚሰራው፣ ነገርየው እንዴት ነው የሚሆነው የሚለውን ነገር ስታስተውሉ ይህን ነገር ማስተዋል እንለዋለን። ስታጤኑት ልክ ያስተዋላችሁ ቀን ወዲያውኑ application አለ ማለት ነው። Apply ማድረግ ትጀምራላችሁ። እሱ ጥበብ ነው። ስለዚህ በህይወታችሁ ጥበበኛ መሆን ትፈልጋላችሁ አይደለ? አስተውሉ። ብዙ አንብባችኋል፣ ብዙ ሰምታችኋል፣ ብዙ ብዙ ነገር አድርጋችኋል። ይህ ዓመት ዛሬ የዓመቱ የመጀመሪያ ወር ላይ ሆኜ የምነግራችሁ ነገር የማስተዋል ዓመት ይሆንላችሁ። በተለያየ ምክንያት ማስተዋል የራቃችሁ ሰዎች፣ ታነባላችሁ፣ ትጥራላችሁ፣ ግን ማስተዋል የራቃችሁ ሰዎች እንድታስተውሉ አንድ ነገር እስቲ እናድርግ። Let's pray. እግዚአብሔር አምላካችንና አባታችን ሆይ፣ በልጅህ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። አስተዋይ ሰዎች አድርገን። ይህንን ቪዲዮ የሚያዩ፣ ይህንን ቪዲዮ የሚሰሙ ሰዎች ሁሉ እግዚአብሔር አምላክ አስተዋይ ታደርጋቸው ዘንድ በልጅህ በጌታ በኢየሱስ ክርስቶስ ስም እኛ እንለምንሃለን። በ2018 ዓመት እና ከዛ በኋላ የሚኖሩ ዘመናቶችን ሁሉ መኖር የምንፈልገው በማስተዋል ነው። ስለዚህ እግዚአብሔር አምላክ አስተዋይ ሰዎች እንድታደርገን፣ የሚያስተውል ልብን እንድትሰጠን በልጅህ በኢየሱስ ክርስቶስ ስም ጸለይን። ሰይጣን በሕይወታችን ውስጥ የሚሰራበት መንገድ ማስተዋልን ከልባችን ውስጥ መሰወር ነው። ማስተዋልን ከልባችን ውስጥ ማጥፋት ነውና እግዚአብሔር አምላክ ሆይ፣ ይህንን የሚያደርገው ጠላትን ጌታ ሆይ እቅድና ስትራቴጂው እናስተውል ዘንድ፣ ደግሞ በስምህ ስራውን ማፍረስ እንችል ዘንድ እንድትረዳን እግዚአብሔር ሆይ እባክን ማስተዋል ትሰጠን ዘንድ በኢየሱስ ክርስቶስ ስም ለመንህ። ደግሞ ይህም በሚሰሙ ሰዎች ሁሉ ላይ የማስተዋል መንፈስ በእያንዳንዳቸው ላይ ይምጣ። ቅዱሱ መንፈስ አስተዋዮች ያድርገን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ይህን ሁሉ ጊዜ እንግዲህ ከሰማችሁ ሁላችሁም በጌታ ፍቅር ነው የምላችሁ። ይህንን ቪዲዮ repost አድርጉት። ይህንን ቪዲዮ ለብዙ ሰዎች share አድርጉላቸው።
እውነት ማስተዋል የምንችልበትን አቅም እግዚአብሔር ይስጠን። ክብር ለኢየሱስ ይሁን። ደስ የሚል ቆንጆ መልእክት። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ።